ትፈልጋለሁ አለች። ከቤት ወጣች አይደለ? ውሳኔ ወስና ነው፣ እኔን አማክራኝ ሳይሆን ራሷ ወስና ነው ከቤት የወጣችው። So ይህንን ነገርም የማድረግ ይሄ እስከ ዛሬ እየተጫወክባት ነው ምናምን የምትለው ነገር ካወቀች እኮ ውሳኔ መወሰን ነው። አለቀ። አንድ ጥያቄ ልጠይቅ እኔ።
ጓደኞችን ለምን ትልክባታለህ? 10 ጊዜ ያ አብርሽ የሚባል ልጅ፣ ያ ሄኖክ የሚባል ልጅ፣ ሲጀመር ስሜንም እንዳያነሱ ከነሱ ልጆች።
የምን ጓደኛ ነው?
ጓደኞች ይመስሉኛል አይደለ?
እኮ የምን ጓደኛ?
ትላንትና እሷን ወደድኩ አፈቀርኩ ብሎ የነበረ ልጅ አሁን አንድ ላይ ሆነ። እሱን ልከህ ምናምን ወደ ቤት ተመለሺ፣ ዳጊን አታገኙ ምናምን ምናምን አያስፈልግም። ገብቶሃል አይደለ?
እሱ የኔ ማለቴ እነሱ ውስጣቸውን ህሊናቸውን ያዘዛቸውን ነው የሚያደርጉት።
አንተ ካላልከው እንደዛ አያደርግም።
አዳምጠኛ።
አያደርግም።
አዳምጠኝ ሄኖክ፣ አብሪ፣ ዳጊ አዳምጠኝ። ይኸውልህ አብሪኮም ሆነ ሄኖክ የኔና የህያብን አብሮ መሆን የሚፈልጉ ሰዎች ናቸው። እንዳንተ አይደሉም። እሺ ይኸውልህ እኔ አንድ ጥያቄ ልጠይቅህ ዳጊ፣ አንድ ነገር ልጠይቅህ።
ስለሚፈልግ ነው ያንተን ጓደኛ አብረህ ሆነ ወዳታለሁ ብሎ
እኮ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ምን ይላል መሰለ፣ ያንተን ባህሪ እንድነግርህ ጓደኛ ማን ነው ይላል። ገብቷል። ጓደኛ ነው እንደዚህ ካደረገ ያንተንም ባህሪ ማወቅ እኛ አይከብደን።
Okay ጓደኛዬ ማለቴ
ያንተን ማንነት እንድነግርህ ጓደኛ ንገረኝ ነው።
በጣም ትቀልዳለህ።
እንደዚህ የጓደኛ ሚስት ምናምን።
Okay ጥያቄ አለኝ። በዚህ አጋጣሚ እንኳን ጠራኝ።
አንተም ነገ ታደርገዋለህ። ይሄንን
ችግር የለውም። እሱ ጥያቄ አለኝ። ትመልስልኛለህ? ከ5 ወር በፊት፣ ከ6 ወር በፊት ይመስለኛል በጣም ግጭት ውስጥ ነበር። እናንተ ያለውን ነገር ፈተን ነበር አይደለም?
ፈተን ሳይሆን በቃ ህያብ እየተጨናነቀች ስለነበረ እሷ እንዳትጨነቅ ብዬ ገለል አልኩ።
ለእሱ አዝነ እሺ አሁንም እሷ እንዳትጨነቅ ከፈለክ ለምን ገለል አትልም?
እንዴ? እንድትጫወቱባት እናንተ እንድታሾፉባት
የማይሆን ወሬ ለምን ትነግራታለህ ታዲያ?
እኔ ምንም የነገርኳት ነገር የለም። የማየው ነገር ነው ያሳየኋት።
ህያብን ይኸውልህ እንደዚህ የሆነችው እንደዚህ እኔ የማላቀውን የማላቃት ህያብ ገንፍላ እየወጣች ነው። ይሄ ደግሞ ያንተ ምክርና ማለት ያንተ እጅ እንዳለበት ግልጽ ነው።
እውነተኛ ማንነትህን ስላወቀች ነው። በነገራችን ላይ እውነት ይቆያል እንጂ ይወጣል የሚባለው ለዚህ ነው። እስከዛ
አሁኑ ነው የክስ ወረቀት ቤትሽ ላይ የሚመጣው። ገባሽ?
አትንኪ እባክሽን።
አንቺ ፍቅር
አዳምጪኝ፣ አዳምጪኝ።
ፍቅር
ቁሚና ለነገሩ እባክሽ ልማዷ
ተከሰሽ እስር ቤት መግባት ነው የምትፈልጊው?
ኧረ በእናትህ እስር ቤት ነው እንጂ ሌላ ነገር ውስጥ እኮ አይደለም የምገባው። Normal ነገር ነው። አዎ ለነገሩ እንደሱ አይነት ወንድ አንቺ ነሽ የምትገቢው።
አዎ እገባዋለሁ። እንደዛ እንድልሽ ነው የምትፈልጊው?
ቀጥይበታ።
እገባዋለሁ።
እሺ አፍሽን አትክፈቺ።
እዩ እዩ እዩ፣ በማርያም አንቺ፣ ኧረ ሌላ ችግር እንዳትፈጥሩ። ኧረ በማርያም እዩ እዩ፣ አንቺ ፍቅር ምን ሆነሽ ነው?
No ነግሬታለሁ። እኔ ጋር ስህተት አለ ብዬ ማምነው ነገር ቢኖር ኤፊ እኔ ጋር መተኛቱ ብቻ ብቻ ነው።
ሞክሩ። ሰላም ሰላም ቤተሰብ እንዴት አላችሁ?
ጊዜ እግሩ ስርም ወድቀሽ ቢያንስ ይቅርታ ጠይቀሽ ቢያንስ በአንቺም በልጁም አይጨክንም።
እኔ እንጃ ነገሮች እንዴት ቀለል እንዳሉ አላቅም በሱ አእምሮ። ምክንያቱም እዚች ጋር እሱም ማየት ወይም ደግሞ እሱን አባቴ ብሎ ለመጥራት የሚጓጓ ልጅ አለው። ያውራኝ ፈቃደኛ ሲሆን፣ የሰው ልጅ የሆነ ነገር ፈቃደኛ ሲሆን ነው ልታወራውም ደስ የሚልክ። ሀሳቤን አይሰማኝም ምናምን ምናምን እንደዛ ሊሆን ስለሚችል እኔም ብዙ እንትን አላልኩኝም።
በእግዚአብሔር በእግዚአብሔር ለምንሽ የሆነ ነገር አድርጊ። እኔ በእግዚአብሔር በቃ ለምንሽ። አብርሃም ከአንቺ ውጭ ማንንም ሊመልስ አይችልም። በዚህ ሰዓት ሁለታችሁን ከምትጎዳዱ፣ ሁለታችሁን ሌላ ነገር ውስጥ ከምትገቡ በቃ አንደኛሽን ማድረግ ካለብሽ የፈለግሽውን ነገር አድርገሽ አብርሽን መልሽ።
እሺ ችግር የለውም ማለት ማድረግ የምችለው ነገር እስከሆነ ድረስ ምንም ነገር ከማድረግ ወደኋላ አይደለም።
ለልጅሽም ለአንቺም ለሱም ለሶስታችሁ የሚጠቅማችሁ ነገር ነው እና ይቅርታ እንደዚህ ስልሽ ምናልባት ክብርሽን ልነካ ምናምን ፈልጌ አይደለም ግን
የቡታ ጅራ ልጆች ግን ሴቶቹ ተቋጭ የላችሁም? እንደው ገልማጭ የላችሁም? እንደው ወንድ ላይ ሄዳችሁ ሰጠጥ ብላችሁ ልጥፍ ስትሉ ባለትዳር ላይ ያውም ማለት ነው አይናችሁ ጆሯችሁ እየሰማ ማለት ነው። ግርም ትሉኛላችሁ። በጣም በጣም እኔ በጣም ነው የተገረምኩት። የሚገርመው ደግሞ ወንዶቹ ከሚስቶቻቸው ጋር ሲጣሉ የሆነ ሴት አንጥተው ይተካሉ። ወንዶቹም እንደዛው ሲጣሉ ከሴት ጋር የሆነች ሴት ሴቶቹም የሆነ ወንድ ይዘው ይመጣሉ። ለምንድን ነው ይሄ? የሆነ የመበሻሸቅ ባህሪ ነው፣ ግን መጨረሻቸው አያምርም። አያችሁ አደለ? ሩታና አብርሽ የደረሱበትንም እያየህ ነው። አሁን ኤፍሬም ምን አስበህ ነው በህያብ ላይ ህያብ እንደዛ ታመ ስትጨነቅልህ? በእርግጥ ይችን ልጅ እናውቃታለን። የሆነ የጥምቀት ጊዜ ቪዲዮ ሰርታችሁ እናውቃታለን። ግን ሚስትህ ጭን ላይ የማተኛውን እሷ ጭን ላይ ተኝታ አሁን ትዳርክን ያማረ ትዳርክን እንደዚህ አድርገህ የምበት ነው ህያብ የሆነ ማለት ይመስለኛል። አንዳንዴ በዛም በተፈጠረው ችግር ቤትህ ራሷ በራሷ ፍላጎት ነገሮች እስከሚበርዱ ስለገባች ነው እንደዚህ የምታደርገው። እንዴ የታመምክ ጊዜ እኮ እንዴት እንደተሰቃየ አይተሃል አይደል? ያንን ማሰብ ነበረብህ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ አብርሽ በቃ እንዴ ተቆረኩ ቆረኩ ነው መሄድ አለብኝ ብሎ እንግዲህ ጓደኞቹ ማዝነውበታል። ግማሾች ደግሞ ሩታን አብርሽን ማስቀረት ትችያለሽ፣ አንቺ ነሽ ማስቀረት ምችው፣ ሌላ ሰው የሚያስቀር የለም እያሉ ነው። ሌላው ደግሞ ሲቀጥል ዩቱበሮች ግን ምን ነክቷችሁ ነው? ማለቴ እኔ ካየኋቸው ብዙ ዩቱበሮች ያለው ከነ ዳኒ ጀምሮ ማለት ነው። በተለይ ቡታጅራዎች ማለት ነው በጣም መጥፎ ባህሪ ነው ያለባችሁ። ልንገራችሁ፣ ይህን ሳልነግራችሁ አላልፍም። ሴቶቹ እንግዲህ ግን ሁላችሁም አይደላችሁም። በነገራችን ላይ አሁን ማርክ ከሚወዳት ሰው ጋር ከሄሉ ጋር ተጣልቶ እስቲ ከሌላ ሴት ጋር አይታችሁታል? ዝም ብሎ ሴት ይዞ መጥቶ ሲለጣጠፍ፣ እሱም ለነገሩ አንዴ አይቼዋለሁ። ከእንትና ጋር ከአሁኑ ፍቅረኛው ጋር ተጣልቶ የሆነች ልጅ አምጥቶ ነበረ። ግን ለምንድን ነው እንደዚህ የምታደርጉት? በቃ ስትጣሉ ነገሩን ለማብረት ሳይሆን ሌላ ሴት ጋር ትሄዳላችሁ፣ ወንዶቹ ሌላ ወንድ ታመጣላችሁ። ለቪዲዮ እያላችሁ ነው ነውስ real ህይወታችሁ እንደዚህ ነው? Real ህይወታችሁ እንደዚህ ከሆነ ሌላ ሴት ደግሞ ተጎትተው የሚመጡ ሴቶች ናቸው ግራ ግብት የሚሉኝ እኔ ማለት ነው። እናቴን ልክ እኮ ጉትት እያሉ የሚመጡን ነገር ነው። ጓደኛ ጓደኛ ይኖራል፣ ግን እንደዚህ ጉትት እያሉ እየመጡ ወንድ ቤት ጥልቅ ማለት ኧረ በሀገራችን በእኛ ሀገር በጣም ነውር ነው። በእኛ ሀገር ባህል ወንድና ሴት አንድ ቤት ቁጭ አይልም። ያውን ባለ ትዳር ያገባ አንድ ላይ እየኖሩ እያየን በቃ ተጋብተዋል ማለት ነው። ህያብና ኤፍሬም ተጋብተዋል። አሁን እዛ ቤት ገብተሽ ተከሰሻል፣ የክስ ወረቀት ይመጣልሻል ምናምን ማለት የለብሽም። እንዲሁም እሷን መክሰስ ያለባት እኔ የሌለሁበት ባልተቤቴ ነው ቤቴ ገብታ ነው ብትል አንቺ ነሽ እንትን የምትገቢው፣ ገባሽ? እና ለምን እንደሆነ አይገባኝም። መጥፎ ባህሪ ነው። ነገሮችን እያጋነናችሁ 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 ነው የምትሄዱት። በቃ ምንድን ነው እንደዚህ አይነት ነገር? አሁን ኤፍሬም ተረጋግቶ ህያብን ለመመለስ ከመሞከር ያችን ከዛሬ ስንት ዓመት፣ ከዛሬ 3 ዓመት ውር 3 ዓመት ሆናችኋል። ጥምቀት ላይ የወሎ ሹሩባ ነው የምንድን ነው ሹሩባ ተሰርታ ታይታ እዛ እንትን ብለው እንትን እያሏት ነበረ፣ እያሽኮረመሟት ነበረ። እና እሷን አምጥቶ አሁን ከህያብ ጋር ተጣልተዋል። እና ይሄ እኔ ተገቢ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው የምር ስነግራችሁ። ሌላው ሲቀጥል ደግሞ ማለት ነው ህያብ የሰፈሬ ልጅ ነው ብሏል። ይሄ ዳጊ የሚባል ልጅ ግን በጣም ነው ይቅርታ አድርጉልኝ፣ ምንም አላደረገኝ፣ ግን ያላቅም ቡጥጥ ቡጥጥ ሲል አልወደውም። እኔ ለምን እንደሆነ አላቅም። በነገራችን ላይ ህያብም የሰፈሬ ልጅ ነው ወንድሜ ነው እንደ ወንድሜ ነው አለች እንጂ እኔ ዘመድሽ ካልሆነ አንድ ሰው እንደ ወንድም በመጀመሪያውም አረኬቱ ሲል የነበረው አረኬታም ነው፣ እንደ ወንድ ወይንም እንደ ጓደኛ አይደለም። ስለዚህ ገና ወንድሜ ነው ብለሽ ሌላ እንትን ማለት የለብሽም። ትዳሩን ኤፍሬምን በነገራችን ላይ ትዳርን የምትፈልጉ ከሆነ ኤፍሬምም ሆነ ማንኛውም ሰው ትዳራችሁን የምትፈልጉ ከሌላ ሰው ጋር ሴቷም ከሌላ ወንድ ጋር መተሻሸት የለባትም፣ ወንዱም ከሌላ ሴት ጋር መተሻሸት የለበትም። ያችን ሚስቱን የሚፈልጋት የሚመልሳት ከሆነ ማለት ነው። እና ውድ ቤተሰቦቼ ሩታ ደግሞ መጀመሪያ ያው አጥፍተሻል እንግዲህ መታረቃችሁ ካልቀረ ይቅርታ ጠይቀሽ አባቱን ማስጠርተሽ ባይሆን ሁለተኛ ችግር ላትፈጥሪ። እኔ አሁንም ማስጠንቀቂያ ለሩታ መሰጣት ነገሮች አሁንም አብርሃምን የሚወዱት ብዙ ሴቶች አሉ። የእናንተን ትዳር ለመበተን በዙሪያችሁ ብዙ ሰው ኢብን አብራችሁ የኛ ናችሁ የራሳችን ናችሁ ያላችኋቸው ሰዎች አብረዋችሁ የሚበሉት አብረዋችሁ የሚጠጡት በእጅሽ የበሉት የጠጡት ብዙ የእናንተን ሕይወት ምስቅልቅሉን ለማውጣት ኢብን ወንድሞችሽ በማያውቁን ነገር ገብተው እዚህ ደረጃ ያደረሱች እነሱ ናቸው። ስለዚህ እኔ አሁን አብርሽ አባቱ ወይንም እናቱን ደውላ ብትናገር ቢመጡ ያስቀሩታል። ከእናትና ከአባቱን ይሰማል። ግን ሩታ በትንሽ በትልቁ የምትጨቃጨቅ ከሆነ አሁንም አብርሽ ጫፍ ላይ ነው ያለው። ወንድ ልጅ የት ወጣ የገባ ሲባል አይወድም፣ በጭራሽ በጭራሽ አይወድም። ወንድ ልጅ የሚፈልገው ሲወጣ ስቀሽ፣ ሲመጣ ደግሞ ቤትሽ ፏ ብለሽ፣ አንቺ ፏ ብለሽ ስትጠብቂው፣ ስቀሽ ስትቀበይው ነው እንጂ ሁሌ ጭቅጭቅ ሲወጣ ሲገባ የት ነህ፣ ከከሌ ጋር ለምን አየሁ፣ ከከሌ ጋር ይሄን አረክ፣ ይሄን ሰራህ የምትይው ከሆነ አሁንም የትዳር አይደለም፣ ትዳራችሁ መልሶ አይቆምም። አሁን አንቺ ማስማት ያለብሽ የ social media ሰው ተጠቃሚ ናችሁ። የሰው ወሬ ብዙ ሰው ሊያወራልሽ ይችላል። ድጋሚ አሁንም እናንተ እንድትለያዩ ስለሚፈልጉ በዙሪያችሁ እንደነገርኩሽ ብዙ ጥላት ወዳጅ እንዳላችሁ ብዙ ጥላት አላችሁ። So ጥንቃቄ አድርገሽ የትንሽ የትልቁን ሴት ልጅ ብልሃት አላት። አንድ ነገር ልንገራችሁ ውዶች፣ ትዳር የያዛችሁም ያልያዛችሁም ማለት ነው። ሰምታ እንዳልሰማች አንድ ሰው የሆነ ነገር እንኳን ቢኖርበት የማይናገርበት ምክንያት ይኖረዋል። ምክንያቱም ምንድን ነው ደግሞ ወይ ትዳሬን አጣለሁ ብሎ ይፈራል፣ ወይ ሚስቱን የሚወዳት ሚስቱን አጣለሁ ብሎ ይፈራል። እንደዛ ነው በቃ ወንድም እንደዛው ነው። ሴት ልጅ አንድ የሆነ ነገር ቢገጥማት ለዛ ለባሏ ያላወራችው ያላጋራችው የሆነ ህይወቷን የሚበጠብጥና ከባድ እሱን የሚጎዳ ነገር ስለሚሆን ለዛ ብላ ነው። ያንን አንዳንዴ በዛ ብታገናዝቡት መልካም ነው እላለሁ። ሌላ ሲቀጥል ስለዚህ ሩታ ይቅርታ ጠይቂ አብርሽን ይቅርታ ጠይቀሽ እንደገና አሁን አንቺ ቅረ ብትይው ይቀራል፣ እርግጠኛ ነኝ ይቀራል። So አንቺ መለመን አለብሽ እንዲቀር። አጥፍቻለሁ፣ ጥፋቴን አምኛለሁ፣ ለልጅ ታስፈልገናለህ፣ ለእኔ ታስፈልገኛለህ ብለሽ ቢያንስ ባትቺ በእህቶቹና በእኔ በአባቱ ቢመጡ፣ አባትና እናቱ ቢመጡ ለእነሱ ይቀራል። ምክንያቱም አባትና እናቱ ስደት አይፈልጉም። ደግሞ ሌላው ሲቀጥል አብረሽ ማለት ነው ህይወት ግን አታበለሽ። ሰው በዙሪያ ብዙ ሰዎች ሊጥሏችሁ ይሞክሯሉ። ስለዚህ አንተ ደግሞ እዛ ሄደህ ይሄ ደህና ስራ እየሰራህ ነገሮችን እንትን ብለህ አረጋግተህ መኖር ሲገባ የሰው ሀገር መመኘት አለብህ ብዬ አላምንም። የሰው ሀገር ስደትን የሚመርጠው አንድ ሰው ስለተቸገረ ለለውጥ ለመቀየር ነው። አሁን አንተ ግን እግዚአብሔር ይመስገን ጥሩ life ነው ያላችሁ። በዛም ይመስለኛል እየቀኑባችሁ እንደዚህ ያልሆነ በሬ ወለደ እያሉ የሚያጣሏችሁ ማለት ነው የሀገራችሁ ልጆች። እና ስለዚህ ተረጋግተህ አስብበት። አሁን የልጅ አባት ልትሆን ነው፣ እንደ ህፃናት ትሆን። ልጅህ የአንተን ጠረን የአንተን አባትነት ይፈልጋል። ስለዚህ የሚቆጭህን ነገር አታርግ። መጀመሪያ አስብበት፣ በደንብ በደንብ አርገህ አስብበት። አንድ ነገር በነገራችን ላይ ዱቄት በደንብ ካልተፈጨ አይልምም። So አንተም ነገሮችን እንደዚህ ቢረግ እንደዚህ አይበላሽብኝ ወይ ይሄ እንደዚህ አይሆንብኝም ወይ ብላ አስበህ ተራመድ ብዬ ነው የማስበው። ሩታም እንግዲህ እግዚአብሔር ይቅናሽ ነው የምለው። እግዚአብሔር ልቦና ይስጣችሁ ሁለታችሁንም አንድ ያርጋችሁ። አንቺም እንግዲህ እመብርሃን በሰላም ትገላግልሽ። የኔ ውድ ቤተሰብ like፣ subscribe እያደረጋችሁ የምታበረታቱ እጅግ አድርጌ አመሰግናለሁ። ሁላችሁንም ወዳችኋለሁ። Bye bye።